እንዴ እንዲህ ያኛው ብሶ ቁጭ አለ እኮ፣ ያኛው ብሶ ቁጭ አለ። እንዲህ አንዳንድ ሰው ግን እኮ ከባለቤቱ በላይ ያሽቃበጣል። ኧረ በለው ማሽቃበጥ፣ ኧረ በለው ማሽቃበጥ። እንዲህ ምንድን ነው ግን? ቆይ ሲጀመርም አብሮ አንድ ላይ እንዲሆኑ አይፈልግም ማለት ነው። ሲጀመርም ለእነሱ ነቀርሳ ነበር ይሄ።
እንዴት ነው እንደዚህ ሁኒ? ተረጋጋ፣ ተረጋ።
ያጋጥማል።
እሺ ተረጋግቻለሁ። በቃ ቁልፍ ስጠኝ፣ ቁልፍ ስጠኝ። ተረጋግቻለሁ እያልኩ ነው። ተረጋግቻለሁ። ቁልፍ ስጠኝና
ኧረ ዳኒ አቶ በላይ ነው። አሁን ይህንን መዳኘት የሚችሉት አቶ በላይ ናቸው። አቶ በላይ አቶ በላይ ትላለህ። ማን ናቸው አቶ በላይ ልትሉኝ ትችላላችሁ። አቶ በላይ ማለት
አይደል እንዴ? ያጋጥማል። ዞሮ ዞሮ ግን በቃ አንተም ይሄን ያህል ከምትናደድ፣ ሁሌ ከምትናደድባት ትቅርብ። እንዲያው ምን ታደርግላለች? ሴት ብሄድ ሴት ይመጣል።
ኧረ ወይኔ! ኧረ ይሄ ልጅ ሩታና አብርሃምን ሊለያይ እዛ ጦርነት አስነስቶ ሩታ ከጎንሽ ነኝ እንደዛ ብሎ አብርሃምን ራሱን ያሳተ ልጅ እዚህ መጥቶ ደግሞ ትሂድ በቃ ሴት ብሄድ ሴት ይመጣል አለ። ሴት ብሄድ ሴት መምጣቱ አይደለም፣ ገባ አይደለ? ወንድም ይሄድ ወንድም ሊመጣ ይችላል። ማሰብ ያለብህ በህይወታቸው ብዙ መከራና ህይወትን ያሳለፉት ሁለቱ ናቸው። እንደዚህ አይነት መካሪና እንደዚህ አይነት ዳኛ የሚሆን ሰው በህይወታችሁ ማስወጣት ነው ያለባችሁ። በቃ ይሄ ልጅ መርጦ ምናምን ሎተሪ አውጥቷል፣ አልወደዳትም፣ ለጋብቻም እንትን አላላትም። እውነት ከሆነም ማለት ነው። ለጋብቻም ሲመርጣት እሱ አስልቶ አድብቶ ነገሮቹን ግራና ቀኝ አይቶ ነው እና ሂሳብና ቀመር የለውም። ዝም ብሎ ከገበያ የምትገዛ አይደለችም ሴትም እኮ አይደል እንዴ? አብራው እኮ ብዙ መከራና ብዙ ህይወትን አብረው እኮ ያሳለፉ ናቸው።
በሰላም ነገሩን መዝጋት እንችላለን አይደለ?
አይደለም ቆይ፣ እንደዚህ ሆኖ ከቤቱ የት ፈልገሽ ነው አንቺ?
ዝም በይ፣ ሁልጊዜ ዝም በይ፣ ዝም በይ፣ ዝም በይ። እንዴ ጥፋተኛ እንደሆንኩኝ ይገባኛል።
አንቺ ነሽ እንዴ የምትቆጪው? ያምሻል እንዴ? ያምሻል
ጽጌ
ኧረ አንዳንድ ዳኞቹ ኧረ ገላገ መጀመሪያ እስኪ ሲጀመር እዚህ ይዛችሁት መምጣታቸው ልጁን ለማሳበር ነው። እናንተ የሚረጋጋበት ቦታ ይዛ እንደሚሄድ አምጥታችሁ ጭራሽ እንዲገናኝ እዚህ የሚገርም እኮ ነው። የሚገርም ነው ቤተሰብ። እኔ ትናንትና ያ መፈጠሩን ጭራሽ አላየውም ነበረ። እንደሚሆን አስቀድሜ እኮ እኔ እንደሚሆን ተናግሬ ነበረ። ይሄ እንደሚፈጠር እኔ አስቀድሜ ተናግሬ ነበር እና ያልጣሙኝ ነገሮች ነበሩ። በቃ ይሄ ዳኒ አሁንም ሊያታልላት ነው። ይቺ ልጅ እንዴት አርጋ ትቀበለዋለች? እንዴት አርጋ ይሄን ነገር ማመን ትችላለች ብዬ ተናግሬ ነበር። እንዳልኩትም ነው የሆነው እና ዳኒ ትናንትና ለገላጋይ አስቸግሮ ታየና እኔ ይሄን ጭራሽ
ችግር የለውም።
ግባ።
ደህና ነኝ እያልኩ ነው። ፍቅር
ዳኒ ና ግባ።
አስፈለግኩሽ አስነዳኝ፣ ና ግባ።
ደህና ነኝ አልኳችሁ።
አጋጣሚ ቪዲዮን አላየሁትም ነበር እና ይሄ እንደሚፈጠር የገመትኩበት ምክንያት የማያቸው ሰዎች እንደገና ደግሞ ይሄ ነገር ስለተደጋገመ ምናምን በቀላሉ እኔ ጽጌ ይህን ነገር ትቀበላለች ብዬ አልጠበቅኩም ነበር።
ደህናማ ደህና ነህ። እኛ በኋላ ላይ የሚፈጠረውን ነገር ነው፣ ከዚህ በኋላ የሚፈጠረውን ነገር ነው እየፈራ ነው።
ምን ይፈጠራል? ምን አይፈጠርም።
እኮ እኛ ደስ አይለንም።
ምን ይፈጠራል?
ችግር የለውም። እቤት
አሁን ኮንኩት በላይ ምን ሆናል? ምን አዲስ ነገር ይፈጠራል?
እቤት ከገባን በኋላ በደንብ እናወራለን። ችግር የለውም። ዳንሻ ቤልት አድርገው።
ስማ፣ የምፈልገው ምንድን ታውቃላችሁ? በቃ ብቻዬን መሆን ነው የምፈልገው። ለምን ነው የማታውቀው?
እስከ ቤት እኮ ነው ዳኒ፣ እስከ ቤት ነው።
ብቻዬን መሆን ነው የምፈልገው። ቤት መሄድ
Sorry፣ ይቅርታ አድርግልኝ።
አይ ነው ችግር የለውም። Surprise አይደለም።
ምንድን ነው የተፈጠረው የሚለውን ነገር ማየት እፈልጋለሁ።
ግራ ያጋባል።
Sorry።
ወዲያው እሺ
ግን መልካሙን ያሰማን።
አሜን።
Yes እንደምትል እንግዲህ ተስፋ እናደርጋለን።
ፈጣሪ አካል እንግዶቻችን እናስገባ።
ድረስ ቪዲዮ ላይ ምናምን ማግባት ፈልጋለሁ ምናምን ስላችሁ እኮ የቀልዴ ነው። የምር አድርጋችሁታል እንዴ? እኔ በጣም ገና ነኝ፣ ለትዳር ገና ነኝ ብዬ ነው የማስበው። እንዴ ይሄ እኮ real የሆነ life እኮ ነው። አብርሽ እንዴት ብላችሁ ነው ያሰባችሁት?
አይደለም ዳኒ፣ አንቺ ያንን ባለሀብቱን ልታገቢ ሽማግሌ ተልኮ አፋታኝ ስትይ አልነበር እንዴ?
እንዴ ይሄ እኮ
እንዴ
ትክክለኛ ህይወቴን እኮ ነው ማለት እያበላሻችሁብኝ ያላችሁ።
እየቀለድሽ ከሆነ ይበቃል።
No፣ እየቀለድኩኝ አይደለም። No፣ እየቀለድኩ አይደለም። በፍጹም ነገርኩህ እኮ፣ እየቀለድኩ አይደለም። ይኸውልሽ መጀመሪያ
ቆይ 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 ቆይ።
እኔ ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ። ማለት ማግባት ምናምን ፕላን አይደለም። ይቅርታ ይቅርታ።
Reality ነገር ነው እየፈለገ
አይደለም አይደለም፣ አብርሽ ማለት
ዘሩታል አይገልጸውም እግዚአብሔር።
እኔ አሁን ማግባት ፕላን አይደለም። ምክንያቱም ከዚህ በፊት ምናልባት ላገባ ፈልጋለሁ ምናምን ነገር ስል የምሬ መስሏችሁ ሊሆን ይችላል። ግን እኔ ፕላን አይደለም። ግን ከማግባቴ በፊት ብዙ ማድረጋቸው ነገሮች አሉ። እቅድ አለኝ።
ወይኔ ጽጌ።
ጽጌ፣ ዛሬ የደስታሽ ቀን ነው። የምሬን ነው።
የደስታዬ ቀን አይደለም።
Prank ም ምንም ነገር አይደለም።
አይደለም አብርሽ please፣ አይደለም።
እኔ ጭራሽ አመለጠኝ።
በቃ ወይ ሌላ ቀን እናውራ በእናታችሁ፣ ደንግጫለሁ ለራሴ።
ከዛ በኋላ ምን ተፈጠረ? ከዛ በኋላ ምን ተፈጠረ?
እኮ አሁን ሰው መኖሩ እኮ ነው የደበረኝ።
ምንድን ነው የተፈጠረው ነገር?
እኮ ምንድን ነው ንገሪኝ እንዴ።
እኔ እንዴት አላየሁም?
እንዴ ሌላ ቀን እናውራ።
እስኪ እሺ።
አይዞሽ ልንገርሽ ብዙ
ልሂድበት ልሂድበት፣ ተወኝ፣ ልቀቀኝ። ምን እንድናወራ ነው ይዘሻት የመጣሽው? ለምን ደግሞ አትረዱኝ?
የምትሄድበት ቦታ እንሄዳለን አብረን እኮ።
ብቻዬን መሆን ነው የምፈልገው። ለምን ደግሞ አትረዱኝ?
ብቻህን ትሆናለህ። ቆይ ዳኒ፣ ያችኛው አንተ
ነው እየተነዳ
አኩኩሉ በሉ ልጆች እንደገና ዙሪያዬ ጨልሟል።